ወርቀ ዘቦ ለብስ ከቤቱ ከሞሉ፣ በሐርና በወርቅ ከተንቆጠቆጡ፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን መረጠ እናቴ ነሽ አለ። በደመና
ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽን ፍሬ በላነው ጠጣነው፣ በኤፍራታ ሰምተን።
እንኳን ደስ አላችሁ፣ ፓስተር ትዝታው ሳሙኤል ታስሯል። ይሄ ነገር ላብስራችሁ ብዬ ነው። ያው እንደሚታወቀው እንግዲህ ባለፈው የህግ አካላት ፈልገን አጣነው ሲሉ ነበር። በነገራችን ላይ ፈልገን አጣነው የሚለው የህግ አካል ራሱ ሚሊዮን አዳራሽ እየጠበቀ አጅቦት ጠላት እንዳያጠቃው እየጠበቀው እንደነበረ የምናውቀው ነገር ነው። መንገድ ላይም እንግዲህ አጅቦ ሲያዘምራቸው እንደነበረ የምናውቀው ነገር ነው። Maybe ይሄን ቪዲዮ የህግ አካላት የምታየው ከሆነ እኛ እዚህ ጋር የምንረዳው ምን ያክል
ህግ የለም፣ የህግ ክፍል የለም፣ የሃይማኖት ተቋማት ጉባኤ የለም፣ መንግስት የለም። በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከክብር ማነስ እጅና ጓንት ሆኖ የማይሰራ አካል በጥቅሉ የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ዛሬ እጅግ የሚያስደንቁትን ቪዲዮችን ነው ወደ እናንተ ይዤላችሁ መጣሁት። በዝጊቲ አቦ የፍልሰታን ጾም እንዴት እንደሚያከብሩ ነው ይዤላችሁ መጣሁት። እንዲሁም በሱባኤና በጾም እንዲሁም ደግሞ አምላካቸውን በመዝሙር እያመሰገኑ ይገኛሉ። እንዲሁም ደግሞ እየተማማሩ ይገኛሉ። ትላልቅ መምህራን ተጋብዞ ማለት ነው። ቪዲዮውን የሚያሳያችሁ ይሆናል። በቪዲዮ እንደምትጠቀሙና አዳዲስ መረጃዎች እንደምታገኙ ስለማንጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወደ ሁለተኛ መረጃችን የምንሄደው ትዝታው ሳሙኤል ከሀገር ወጥቷል የሚባል፣ ቁጥጥር ስር ዋለ የሚባል መረጃ እኛ እየፈለግን ስንገኝ ግን ያልተጠበቀ መረጃ ወደኛ እጅ ገብቷል ማለት ነው። ትዝታው ሳሙኤል ከሀገር ውጭ ወጥቷል፣ አሜሪካ ገብቷል እየተባለ ይገኛልና ቪዲዮን አብረን የምናየው ይሆናል። በቪዲዮን አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። ቀጥታ ወደ ዛሬ ቪዲዮአችን።
ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽን ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው
ወርቀ ዘቦ ለብስ ከቤቱ ከሞሉ፣ በሐርና በወርቅ ከተንቆጠቆጡ፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን መረጠ እናቴ ነሽ አለ። በደመና ነይ በደመና እመቤታችን ሙሽራዬ ሰሎሞን ያለሽ ማርያም አበባዬ ሰሎሞን እኔም ልበልሽ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ከቤት። አሳድጎ ሳለ መልአኩ መግቦ ተሸልመሽ ሳለ በዝቶልሽ ተውቦ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና እመቤታችን ርትዐ ሕሊና፣ ሙሽራዬ ሰሎሞን ያለሽ ማርያም አበባዬ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ ድንግል ሆይ ግቢ ከቤቴ።
አይቼ የእጅህን ታምራት፣ ሰምቼ የቃልህን ትምህርት ሆኛለሁ ምስክር ላዳኝነት። ስጋን ተዋህደ ለእኛ መገለጥ፣ ስጋን ተዋህደ።
ኪዳን ታቦቱ ድንግል ናት፣ የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። ጭብጨባ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ። እስቲ በእጃችሁ ሁላችሁ እመቤቴ፣ እመቤቴ አምላክ እናት ለልጅሽም ክብር ልጆች ነፍሴ ታቀርባለች ዘወትር ነፍሴ። ፍቅሯ ይደርብን።
ቸርነት ያደረሰን እስከ ዛሬ ቸርነትን የጠበቀን ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ፣ አንዳችም የሌለኝ አውቀዋለሁ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል።
ቆስሎ ፈውሶኝ ጌታዬ፣ ንጹሕ ደሙ ነው ዋጋዬ። እኔ አይደለሁም የራሴ፣ ለዋጀኛለኝ ውዳሴ።
ህግ የለም፣ የህግ ክፍል የለም፣ የሃይማኖት ተቋማት ጉባኤ የለም፣ መንግስት የለም። በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከክብር ማነስ እጅና ጓንት ሆኖ የማይሰራ አካል በጥቅሉ የለም። ከዚህ በኋላ እንዲህ ቢሆንልን ብዬ እላለሁኝ። ምናልባት ይህ ቪዲዮ ለበርካታ ተጽዕኖ ፈጣሪዎች ቢደርስ በጣም ደስ ይለኛል። ከዚህ በኋላ ምንም አይነት የክፋትና የጥላቻ ንግግርም ሆነ ድርጊት ይፈጸም ሚዲያ ላይ አምጥተን ባናጯጯሁላቸው ብዬ እላለሁ። ምክንያቱም መንግስት ይደብቃል፣ ህግ ቸልተኛ ነው። የእኛ ቤትም ሰዎች ደግሞ ውሸታሞች ናቸው። በዚህ ሁሉ መካከል ለቤተ ክርስቲያናችን ዋስ ጠበቃ፣ ጥላ ከለላ መሆን የምንችለው ከፈጣሪ በታች እኛው ራሳችን ነን። ሚዲያ ላይ መተን ምንም ነገር ሳንናገር፣ መደበቂያቸውን ሳናበጅ የሆዳችንን በሆዳችን ይዘን መስራትና መልፋት። የትኛውም ጠላት የትኛውም ክፉ አሰራር ግን ይህንን ይወቅ።
አትፈርስም አትጠፋም በጠላት፣ አትፈርስም አትጠፋም በጠላት። ኢየሱስ ነው በደሙ የመሰረታት፣ ኢየሱስ ነው ተዋሕዶን ያነሳት።
እንኳን ደስ አላችሁ፣ ፓስተር ትዝታው ሳሙኤል ታስሯል። ይሄ ነገር ላብስራችሁ ብዬ ነው። ያው እንደሚታወቀው እንግዲህ ባለፈው የህግ አካላት ፈልገን አጣነው ሲሉ ነበር። በነገራችን ላይ ፈልገን አጣነው የሚለው የህግ አካል ራሱ ሚሊዮን አዳራሽ እየጠበቀ አጅቦት ጠላት እንዳያጠቃው እየጠበቀው እንደነበረ የምናውቀው ነገር ነው። መንገድ ላይም እንግዲህ አጅቦ ሲያዘምራቸው እንደነበረ የምናውቀው ነገር ነው። Maybe ይህን ቪዲዮ የህግ አካላት የምታየው ከሆነ እኛ እዚህ ጋር የምንረዳው ምን ያክል ደካማ የሆነ ስራ እየሰራችሁ እንደሆነ ነው። ምክንያቱም አንድን ግለሰብ ማሰር መያዝ ካቃታችሁ፣ ፈልጋችሁ ካጣችሁ፣ ነገ ጠላት ከውጭ ተደራጅቶ ከመጣ ምንድነው የምታደርጉት? ለእኛስ ዋስትናችን ምንድነው? ምን አይነት guarantee ያለን የሚል ነገር ያሳስበናል። እና እንደ አንድ ኦርቶዶክሳዊ በጣም ነው ያፈርንባችሁ ይህን በማድረጋችሁ፣ ፈልገን አጣን በማለታችሁ፣ እንደዚሁም ደግሞ ጠብቃችሁ ጭራሽ ለሱ ጠበቃ ሆናችሁ ቆማችሁ ማንም ወደሱ እንዳይጠጋ ጥበቃ ማድረጋችሁም በጣም ነው ያዘንባችሁ። እንደዚሁም ደግሞ ከሀገር እንዳይወጣ እገዳ ጣለበት የሚባል ነገርም ሰምተን ነበር። Already እሱም አልተሳካም፣ ከሀገር ወጥቷል የሚባል ነገር ሰምተናል። ፓስተር ታስሯል ስላችሁ ደግሞ የታሰረው በሰይጣን እስራት እንደምናውቀው ነው። ከዚህ ታስሮ ነበር። ቤተሰቦች እንዲሁም ይቅርታ ብሎ ነበር አይደል? ላይ እንደታሰረ ያው ሁላችንም የምናውቀው ነገር ነው። እና እኛ ሀሳባችን እሱን ወደ ህግ ማስገባት ሳይሆን በሰንሰለት አስረን ጸበል ወስደን ማስጠመቅ ነበር። ምን ያደርጋል ወጥቷል ተባለ። እዛው ከጭፍሮቹ ጋር ሆኖ ቅዱሳን ለመሳደብ ይመስለኛልና ጌታ ከአንተ ጋር ይሁን፣ መሳደብን ቀጥል። እግዚአብሔር በታች እንግዲህ ህግን ነበር ይጠብቀናል ብለን የምናምነው አሁን ላይ ምንም የሚጠብቀን አካል ያለም አይመስለኝም። ትዝታው ሳሙኤል እንግዲህ ከታሰርክበት ከዲያብሎስ እስራት እግዚአብሔር አምላካችን ነፃ ያውጣ ለማለት ፈልጋለሁ። እንወዳለን።
አቶ ትዝታው ሳሙኤል ታስሯል የሚል ዜና ብንሰማ ደስ ይለን ነበር። ምክንያቱም ቅዱሳንን ተሳድበዋል፣ ቤተክርስቲያናችን ተሳድበዋል። ምን ያላደረገ ነገር አለ? ፖሊስ ፈልጌ አጥቻለሁ አለ። በቤተክርስቲያናችን ሕግ ክፍል በኩል ታግዷል፣ ከሀገር መውጣት አይችልም አለ። በቦሌ ኤርፖርት አድርገው እሱ አሜሪካን ገብቷል። አይገርማችሁ? ቤተክርስቲያናችን በቃ ተሰሚነቷ ወረደ። የሚሰማት የለም። ምክንያቱም አባቶች ራሳቸውን አስንቋል። ቆፍጠን ያለ አባት የለም። በቃ ቤተክርስቲያናችን የሚያስከብር አባት የለም።
ከሀገር ወጥቷል፣ ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ። ትናንትና የቅርብ ጓደኞቹ ፓስተር ትዝታው ሳሙኤልም በሰላም ወደ አሜሪካ እንደሸኙትና እንዲሁም ደግሞ መልካም ጉዞ እንደተመኙለት ገልጿል። ይህም ከዚህ ቀደም ሲነገር የነበረው ማለትም ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚለውን ወሬ ውድቅ አድርጎታል ነው የተባለው።
ከትዝታው ከሀገር መውጣት በላይ ብግን ያደረገኝ እኔ ይሄ ቀድሞ ከትዝታው ኮንሰርት በላይ የተላለፈው መግለጫ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ
እያስበላችሁ ነው ያላችሁት እናንተ፣ ቤተ ክርስቲያንን አሳልፋችሁ እየሰጣችሁ ያላችሁት እናንተ፣ እዚሁ ቤተ ክርስቲያን ውስጥ ያላችሁ ደሞዝ የሚከፈላችሁ ቤተ ክርስቲያን ውስጥ በአስተዳደር፣ በሕግ ክፍል፣ በተለያዩ ነገሮች ውስጥ ተቀምጣችሁ ያላችሁ እናንተ ናችሁ። ስለዚህ እኔ ምንም አልልም። እግዚአብሔር ቤቱን ያጥራ። በቃ ከዚህ በኋላ የሆነ እስክንበላ ወይም ደግሞ የሆነ ነገር መጥቶ መዓት መጥቶ እስኪወርድብን ድረስ ዝም ብንል ነው የተሻለ የሚሆነው።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ እንዲሁም ደግሞ በጥቂት ደቂቃ ብዙ መረጃዎች ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።